አሜን።
ወደዛ፣ ወደዛ፣ ወደ እኔ ፍታው።
አሜን። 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 ሃሌሉያ።
የእግዚአብሔር ስም የተባረከ ይሁን።
ስሜ አድማሱ ተረፈ ይባላለው። የመጣሁት ከዚህ ከአዲስ አበባ ከጀሞ አካባቢ ነው። ባለቤቴ ማሪቱ ዋክሹም ትባላለች። እሷ ዋክቶሌ ዋክሹም ትባላለች። የባለቤቴ እህት ነች። ይሄኛው ደራራቶላ ይባላል። አብረን የምናሳድገው የወንድማችን ልጅ ነው። ባለፈው ጌታ ያደረገልኝን፣ ጌታ በዚህ ስፍራ እንደዚህ ጤናማ መስዬ እንደሚቆም አልነበረም። በልዩ ሁኔታ ነበር የመጣሁት። ከዚህ በፊት ከ3 ሳምንት በፊት ማለት ነው፣ ከጥቅምት መጀመሪያ ጀምሮ በነርቭ ህመም ታምሜ እየተሰቃየው ነበር። ለ3 ሳምንት እንቅልፍም አልተኛውም። ሶስት የተለያዩ ሐኪም ቦታዎችን ሂጄ ያለው። የሄድኩባቸው ቦታዎች መርፌ ጠዋትና ማታ በደም ስርና እንዲሁም በአፍ እየዋጥኩኝ በጣም እየተቸገርኩ ምንም የሚያሽለኝ ነገር አላገኘውም። በሁለተኛ ደረጃ ወደ chiropractic የሚባል ሆስፒታል፣ ሁላችሁም ታውቁ ይሆናል። የነርቭ specialist ያሉበት ቦታ ቦሌ ሂጄ ታከምኩ። በዛም ስፍራ ምናልባት medical terminology ለምታውቁ ሰዎች radiculopathy የሚባል የነርቭ የዲስክ መንሸራተት፣ የአንገት ዲስክ መንሸራተት ነው የሚል diagnose ተደረገ። በዛ ምክንያት ፊዚዮቴራፒ ለ6 ቀን ታዘዘልኝ። ፊዚዮቴራፒውን ሲከታተል የባሰውኑ እያመመኝ እያሰቃየኝ መጣ። ከዛ የተነሳ ምንም ስላልተሻለኝ ለ2 ሳምንት ከተከታተልኩ በኋላ ከ24 ጀምሮ ደግሞ ወደ የሁልሸት ክሊኒክ ሄድኩ። ብዙ የነርቭ ስፔሻሊስቶች ያሉበት ቦታ MRI ወይም magnetic resonance imaging የሚባለው የሕክምና ባለሙያ የሆናችሁ ሰዎች ታውቃላችሁና እዛ የተሻለ ይሆናል ብዬ ሄድኩ። በዛ ስፍራ ሲሄድ ለሐኪም እንኳን ለመቅረብ ተቀምጬ አሁን ቁሜ እንደሚናገር ሳይሆን ታግሼ በትዕግስት history መስጠት አልቻልኩም። መርፌ በደም ስር እየተሰጠኝ ከዛ በኋላ ነው history መቀበል የቻሉት። ህመሙን ልነግራችሁ አልችልም። በዛም መታገስ አልቻልኩም። ከዛ የ MRI ውጤቱ የ cervical disc፣ እንግዲህ አንገቴ ላይ cervical C5፣ C6፣ C7 የሚባሉት ማለት ነው። እነዛ የደም የ cervical disc መንሸራተት የደም ዝውውሮች የሚሄድባቸው የነርቭ ስሮቹ የሚተላለፍባቸውን ቦታዎች ስላጣበበ ወደ ግራ ክፍሌ የሚሄዱትን የእጆቼንና አንገቴን በሙሉ በጣም ከመጠን በላይ እንዲታመም አድርጎኛል። አንደኛ እነዛ C5 የተባሉት ምናልባት ታውቃላችሁ፣ anatomy ለመናገር ወይም physiology እውቀቴን ለመናገር አይደለም። ነገር ግን ጌታ ያደረገው ከእውቀትና ከጥበብ በላይ የሆነው የኢየሱስ ክርስቶስን አዳኝነትና ልዩ ጥበብ ለመናገር ነው። ከዛ በኋላ ይሄ ትከሻዬ አይንቀሳቀስም፣ ውጋቱም የተለየ ነው። እጄን አይታችሁ ከሆነ ባለፈው እዛ ነው የተቀመጥኩት። እንዲህ ይዤ ነው የሚቀመጠው። በቀኝ እጄ ይሄኛውን ይዤ ነው የሚቀመጠው። ከዛ ይሄ አንገቴ መንቀሳቀስ ስለማይቻል በዚህኛው አሰሩልኝ። ካሰሩልኝ በኋላ ውሃ የሚጠጣው የምታጠጣኝ ባለቤቴ ነች። ምግብ የሚበላው በባለቤቴ እጅ ነው። እንግዲህ ትናንትና እንደማንም ጓደኞቼ ሩጬ ሲሰራ የነበረ ሰው ቀኑ ጨለመብኝ። እጅግ ተስፋ ቆረጥኩ። እግዚአብሔር የሚለኝና እኔ ያለሁበት ተለየ። ምክንያቱም አሁን በቃላት መግለጽ አልችልም። የሚሰማኝን ስሜት ቀኑ በሙሉ ጨለማ ሆነብኝ።
ከዛ በ20 እዚህ ቤተ ክርስቲያን መምጣት አለብን ብለን Jesus TV ን እንከታተላለን። ከዛ የተነሳ ወደዚህ መጣው። አንድ ቃል ወደ ልቤ ይመጣል። ከዛ እግዚአብሔር አምላኬ እስካሁን ያልጣለኝ ይፈውሰኛል፣ ባይፈውሰኝም እንኳ በአምላኬ እጅ ይሻለኛል ብዬ ወደዚህ መጣው። እዚህም ሲመጣ መቀመጥ አልቻልኩም። ባለፈው ጥቅምት 27 ቀን ከቀኑ ወደ 10 ሰዓት አካባቢ ተራ ደረሰኝ። 536 ተራ ቁጥር ነው የያዝኩት። ከዛ ተራ ሲደርሰኝ በጣም እየተጨነቅኩ ነበር። ከዱሮ የበለጠ ባሰብኝ። በዛ ሰዓት መቀመጥ አልቻልኩም። እንደነገርኳችሁ ቤት ሲሆን በ IV የተሰጠኝ ለተወሰነ ሰከንድ ብቻ ነው። ከዛ በኋላ አሁንም ምንም አያስታግሰኝም። በመጨረሻ ነቢይ ኤርሚያስ የእግዚአብሔር ሰው፣ ነቢይ ኤርሚያስ የእግዚአብሔር ሰው በዛ አካባቢ እየጸለየ በተራ መጣ። ሲመጣ እኔ አካባቢ ሲደርስ ልክ የሆነ ዳመና፣ ጭስ የሚመስል ነጭ ዳመና circle ውስጥ ነው ያለው እሱ። እሱን እያየው እኔም circle ውስጥ ገባው። ምን እንደሆነ አላውቅም። ከዛ በኋላ በሰውነቴ ውስጥ እኔ ምንም የማላውቀው በቆዳዬና በስጋዬ መካከል ሬንጅ የሚመስል፣ ማለት የተቃጠለ ናፍጣ ወይም ሬንጅ፣ ይሄ መንገድ አስፋልት የሚሰሩበት የሚመስል ነገር ከሰውነቴ ከጭንቅላቴ ጀምሮ ይፈሳል። ከላይ የሚያጥበው ሌላ ንጹህ ውሃ እያጠበልኝ በእግሬ እስከ እግሬ ወጣ። ደነገጥኩ። ምንድን ነው ከኔ የሚወጣው እያየው ብዬ ደነገጥኩ። ደንዝዤ ቆምኩ። ከዛ በመቀጠል ነቢዩ ወደ እኔ ሰላም አገኘው። ወዲያውኑ የሆነ ውስጤ እጅግ የሆነ ሰላምና የሆነ የደስታ ስሜት ተሰማኝ። ከዛ በመጨረሻ ነቢይ ኤርሚያስ የእግዚአብሔር ሰው ተጠጋኝና ልቤ ላይ ነካኝ። ልቤን ሲነካ እጆቼን እንደዚህ ይዤ ስለነበረ ከዛ የሆነ ትልቅ ቋጥኝ መስል ከዚህ የሚንከባለል ነገር ተሰማኝ። ወዲያውኑ በቅጽበት ለ3 ሳምንታት ያለ እንቅልፍ ያቆየኝ ያሰቃየኝ ውጋት፣ ምንም ልንቀሳቀስ የማልችለው ነገር ወዲያውኑ የት እንደሄደ አላቅም፣ ወዲያውኑ ጠፋ። እግዚአብሔር ስም የተመሰገነ ይሁን። ከዛ በኋላ ደነገጥኩ። ፍጹም ጠፋ። በቃ ምንም እጄን ሳንቀሳቅሰው ምንም የሚንቀሳቀሰው ሁሉ ነገር። ከዛ በኋላ እየኝ አለኝ። ፊት ለፊት እሱን ሲመለከት ወደ አይኑ፣ ከዛ አንገቴ ላይ ይሄኛው እንደዚህ ታስሮ ነበር። የዛን ሰዓት እግዚአብሔር አይመልስብኝ እንጂ በዛን ሰዓት ሲመለከተው እየኝ አለ። አየሁት። ወደ ግራ ያለ ወደ ግራ አየሁት። ወደ ቀኝ፣ ወደ ግራም ወደ ቀኝም ተመልከት ተመልከት። ከዛ ፍታው አለኝ። ከጸለየልኝ በኋላ በዘይት ፍታው አለኝ። እንደዚህ ድሮ እንኳንስ ማፍታት በእጄ ማንካት አልችልም። ከዛ በእጄ እንደዚህ ፈለግ አድርጌ ሲፈታው ምንም ህመም የለም። አንቀሳቅስ አንገቴን አለኝ። አንቀሳቀስኩት። የእግዚአብሔር ስም ብሩክ ይሁን። በዛው ዕለት ለ3 ሳምንት የተሰቃየሁበት፣ በተለያየ ሁኔታ የሄድኩበት እግዚአብሔር በቅጽበት ፈወሰኝ። የመጨረሻው ያስደነገጠኝ ልነግራችሁና እኔ ትንሽ እውቀት አለኝ፣ ስለ ጤና ባለሙያ ነኝ። ባለቤቴም ጤና ባለሙያ ነች። Complication ኑን እያሰብን ይሄ ነገር የመጨረሻ የሚሄደው ሽባ መሆን ነው። ምክንያቱም እጆቼ ሊሰሩ አይችሉም፣ ጣቶቼ ሊሰሩ አይችሉም። ይሄ እጄ ምንም አይንቀሳቀስም። ተስፋዬ የመጨረሻ በቃ ሽባ መሆን ነው፣ የአልጋ ቁራኛ ሁኜ በሰው ላይ ጥገኛ መሆን ነው የሚል ተስፋዬ ጨልሞ ነበር። ተስፋን የሚያለመልመው ኢየሱስ መጣና በቅጽበት እግዚአብሔር አዳነኝ። እግዚአብሔር ስም የተመሰገነ ይሁን። ከዛ በመጨረሻ ምንድን ነው የሆነው? የእግዚአብሔር ሰው ተፈውሳል ስል ያለሁበትን ነገር አጣው። የምናገረውን ቋንቋ ጠፋብኝ። ኦሮምኛም አማርኛም እንግሊዘኛም እችላለሁ። ነገር ግን በዛች ደቂቃ ከአእምሮዬ በላይ ስለተደረገው ነገር ምንም ቃላት መጣው፣ ቋንቋ መጣው፣ መናገርም አልቻልኩም። የእግዚአብሔር ስም የተመሰገነ ይሁን። ከዚህ የተነሳ በደስታ ብቻ ይፈነጠዝኩ፣ ከዛ ተመላለስኩኝ። በመጨረሻ ለ3 ሳምንት ያልተኛሁት እንቅልፍ ልክ ከዚህ ወጥቴ ወደ 12 ሰዓት ታክሲ ኮንትራት ይዘን ስንሄድ ታክሲ ውስጥ እንደገባው እንቅልፍ ሊይዘኝ ጀመረ። ከዛን ጊዜ ጀምሮ በሰላም እየተኛው ነው። እጆቼ ይንቀሳቀሳል፣ አንገቶቼ ይንቀሳቀሳል።
እንደፈለግኩ ይሆናለሁ። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እንዲህ ይላል የእግዚአብሔር ቃል፣ ኢዮብ 42 ሄዳችሁ ቁጥር 2 ብታነቡ፣ መጽሐፍ ቅዱስ የያዛችሁ፣ እግዚአብሔር ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብም ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። የእግዚአብሔር ስም የተባረከ ይሁን። ቁጥር 5 ላይ ሄዳችሁ ደግሞ ብትመለከቱ ማስማትስ በጆሮ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። እግዚአብሔር ዓይኖች ያዩአቸዋል። ዛሬ የምናገረው ነገር ቢኖር እንደኔ ምናልባት በተለያየ ምክንያት በየሐኪምም በተለያየ የሚዞሩ የአልጋ ቁራኛ ሆኖ ያሉ ሰዎች፣ የልብ ስብራት ኖሯቸው በቤት ታስሮ ያሉ ሰዎች የጌታ አዳኝ በእኔ ላይ አይቻለሁና ኑ በዚህ በ Jesus TV በነቢይ ኤርምያስ በኩል ቢጸለይላችሁ ትድናላችሁና በዓለምም አቀፍም በኢትዮጵያም ያላችሁ ፈጥናችሁ ወደ መዳኑ ኑ እላለሁ። የዘላለም አምላክ ይባርካችሁ። ሌላው እግዚአብሔር የሰጠን ነቢይ ኤርምያስ የሰማይ አምላክ ይባርከው። ይህ እግዚአብሔር ሰው ለኢትዮጵያ ምድር ሳይሆን ለዓለም ነውና የሰማይ አምላክ ይጠብቀው፣ ሕይወቱን ሁሉ ይባርከው። ሌላው ከሱ ጋር የሚያገለግሉ አስተናጋጅ ወንዶችና እህቶች በትህትና የተሞሉ፣ በትዕግስት የተሞሉ፣ የክርስቶስን ልብ የተላበሱ ስለሆነ የሰማይ አምላክ ለዚህ ሕዝብ እንደቆሙ ይቆምላችሁ፣ ይባርካችሁ ላለው አመሰግናለሁ።
በእርግጥ ባለቤቴ አድማሱ እንደተናገረው ያለፈው ጊዜና ያሳለፍናቸው ሁኔታዎች ሁሉ በጣም እጅግ ከባድ ነበሩ። ለስጋ ለባሽ የማይቻል ጊዜ ነበረ ያሳለፍነው። ግን በጌታ በኢየሱስ ክርስቶስ በቆሰለልን በቁስሉ አማካኝነት እሱ በተሸከመልን የቀራንዮ መስቀል ሸክም ሁሉን ነገር ችለን አሳልፈናል። እሱ ተሸክሞልናል። እግዚአብሔር ለዘላለም ይባረክ። የእግዚአብሔር ሕዝቦች እኛ በጣም ታድለናል። ይህንን ነቢይ የሰጠን እግዚአብሔር፣ የእግዚአብሔርን ሰው ነቢይ ኤርምያስን እግዚአብሔር በተአምራት ነው ለምድራችን የሰጠን፣ ለዓለም ነው የሰጠን። በጣም ጌታን ማክበር አለብን። በተለይ ወጣቶች፣ አረጋውያን፣ ሰዎች በሙሉ፣ የሰው ስጋ ለባሽ የሆነ ሰው በሙሉ እግዚአብሔርን ነው የፈጠረው። ጌታ እግዚአብሔር ነው የፈጠረው። እግዚአብሔር አምሳል ነን እኛ፣ በእጁ ነው የተሰራ ነውና እግዚአብሔር በተአምራት ይህንን ሰው ስለሰጠን እግዚአብሔርን እናመሰግናለን። እንደገና ደግሞ በመጸለይ ይህንን ቤተ ክርስቲያን በመደገፍ፣ ለሱም በመጸለይ፣ አገልጋዮችን በመባረክ በነገር ሁሉ ከነሱ ጋር መቆም አለብን። እግዚአብሔር ታላቅ ነገር ነው ያደረገልን። እግዚአብሔርን ለዘላለም እናመሰግናለን፣ እናከብረዋለን።
ስሜ ዋቅቶሌ ዋቅሹም ይባላለው። እኔ አርቢ ማታው የመጣሁት፣ ከዛ ሁኔታው በጣም አስቸጋሪና አስፈሪ ነበረ እና ውጤቱን ስናይ በጣም ተስፋ ቆርጬ ነበር። እግዚአብሔር ይመስገን የዛሬ ሳምንት በዚህ ስፍራ እሳቸው ሲድኑ በጣም ደስ ብያለው። እግዚአብሔር እየተመሰገነ ይሁን። እግዚአብሔር ይባርካችሁ።
አንድ መዝሙር መዘመር እፈልጋለሁ። ይህ ነው እግዚአብሔር አምላካችን ይላል። ይህ ነው እግዚአብሔር ንጉሳችን እያልን ነው የምንዘምረው። ይህ ነው እግዚአብሔር አምላካችን፣ ይህ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ በቅን ፈራጃችን፣ እግዚአብሔር ይኸው ክብር ሞገሳችን። ይህ ነው እግዚአብሔር አምላካችን፣ ይህ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ በቅን ፈራጃችን፣ እግዚአብሔር ይኸው ክብር ሞገሳችን። አሜን።
ወደዛ አንገትን አዙርና ወደ እኔ፣ ወደዛ፣ ወደዚህ፣ ወደዚህ፣ ወደዛ፣ ወደዛ፣ ወደ እኔ ፍታው።
አሜን አሜን አሜን። ሃሌሉያ። በጣም አመሰግናለሁ። እግዚአብሔር ስም የተባረከ ይሁን። ለክብሩ በፊቱ ያቆመን እግዚአብሔር ይባረክ። እኔ የመጣሁት ከአዲስ አበባ ነው። ከዚህ ከጀሞ 1 አካባቢ ነው የመጣሁት። የመጣሁትም ባለፈው ሳምንት ነው። ያለፈው ሳምንት እዚህ መጥቻለሁ። በ20 መጥቻለሁ። ከዛ በፊት ቀደም ሲል ደግሞ ከዚህ ቤተክርስቲያኑ እዚህ ከመዛወሩም በፊት መጥቻለሁ። ከ2 ዓመት በፊትም ማለት ነው። እግዚአብሔር ይባረክ። ኤርምያስ ምዕራፍ 30 ቁጥር 17 ላይ እኔ ጤናዬን እመልስልሃለሁ ቁስሌን እፈውሳለሁ ይላል እግዚአብሔር። እግዚአብሔር ለእኔ ያደረገው በጣም ትልቅ ነገር ነው። ከጥቅምት መጀመሪያ ጀምሮ ለ3 ሳምንት ያክል ቀንም ሌሊትም ሳልተኛ በነርቭ ህመም ምክንያት እየተሰቃየሁ ነበር። ከዚህ የተነሳ ወደ ሐኪም ቤት ሄድኩኝ። ወደ ሐኪም ቤት ስሄድ 3 ሐኪም ቤቶችን ሄጃለሁ። በሶስቱም ሐኪም ቤቶች መርፌ ጠዋትና ማታ ይወጋ ነበር። ምንም መታገስ አልቻልኩም። ህመሙ ከአቅሜ በላይ ሲሆን እንደገና ወደ ነርቭ specialist ወደ ቦሌ ሕክምና ዶክተር ሰላማዊት ጋር ነርቭ ሕክምና ሄድኩ። እዛ ፊዚዮቴራፒም ተደረገልኝ፣ አልተሻለኝም፣ እየባሰ መጣ። ከዛ በመጨረሻ ሲጠናብኝ ወደ የሁልሼት ክሊኒክ ሄድኩ። የሁልሼት ክሊኒክ የነርቭ ሕክምና ሄጄ እዛም MRI magnetic resonance imaging የሚባለውን ከኤክስሬይ የተለየ special መሳሪያ ታየው። በዛ ቦታ ሲታይ የዲስክ መንሸራተት አለ አሉ። ይህ የዲስክ መንሸራተት cervical disc እነዚህ C7፣ C5፣ C6፣ C7 የሚባሉት ናቸው። እነዚህ ለግራ የሰውነት ክፍል ነርቭን የሚያስተላልፍ መልእክትን የሚያስተላልፉ፣ እጆቼ እንዲሰሩ የሚያደርጉ፣ አንገቶችን በዚህ ደግሞ በግራ በኩል እንዲንቀሳቀስ የሚያደርጉ ናቸው። እነዚህ ነገሮች ስራቸውን ሲያቆሙ አጠቃላይ ሰውነቴ paralyze የሚሆንበት ደረጃ ነው። ከዛ ወደዛም ሲሄድ even history ን እንኳን እስከሚወስድ ድረስ መርፌ ተሰጥቶኝ መታገስ ስላልቻልኩ ማለት በህመሜ ከዛ ተሰቃየሁ። በዛ ሲሰቃይ እሁድ ባለ በ20 መጣው እዚህ የአምልኮ ፕሮግራምን ተካፍዬ የውስጥ ስብራት የልብ ስብራት በሚል የእግዚአብሔር ሰው ነቢይ ኤርምያስ ሲጸልይ ያ ጠገነኝ ገባው። ከዛ በመሃል ከሰኞ እስከ እሁድ ያለው መካከል ይሄ የጸሎቱን ፕሮግራም ተራይዤ ለማግኘት ይጓጓ ስለነበረ በሽታውም እጅግ ጠናብኝ፣ በጣም ጠናብኝ። በተለይ በሮብ፣ ሐሙስ፣ አርብ፣ ቅዳሜ የዛሬ ሳምንት እሁድ ጠዋት ከፈውስ በፊት እጅግ እየተሰቃዩ ነበር። እጄን እንደዚህ ተሸክሜ ነው የሚሆነው። በቀኝ እጄ ይዛለሁ። እንደና hard collar ይሄ በአንገቴ ላይ ነበረ። አንገቴ መንቀሳቀስ አይችልም። ይሄ እጄ አይንቀሳቀስም። ኢቤስ ያለው ቁልፍ የምትቆልፍብኝ ምግብ የምታጎርሰኝ ባለቤቴ ነች። እሷ ባለቤቴ ነች ማለቱ ነው የምትባለው። ውሃ የምታጠጣኝ እሷ ነች። ምክንያቱም ይሄን እጄ መልቀቅ አልችልም ከ pain ኑ የተነሳ ማለት ነው። ከዛ በኋላ ተስፋ ቆረጥኩ። ጨለመብኝ፣ ፍጹም ጨለማ። ትናንትና ስሰራ የነበረ ሰው ዛሬ ሽባ ሆኜ ሲቀመጥ የሚቀጥለውንም complication እያሰብኩ በአጋጣሚ እኔ ትንሽ ባለሙያ ትንሽ እውቀት አለኝ፣ ባለሙያ ጤና ባለሙያ ነኝ። ከዛ የተነሳ ተስፋ ቆረጥኩ። የሚድን አይነት አይደለም። ስለዚህ ሽባ ይሆናለሁ፣ እጆቼም ሽባ ይሆናል። ሽባ ከሆንኩኝ በዚህ እድሜ እንዴት ይሆናለሁ የሚል ጨለመብኝ። በመጨረሻ እዚህ ተራይዘን መጣን። ወደ 536 ቁጥር ነው የደረሰኝ። የእግዚአብሔር ሰው ነቢይ ኤርምያስ የእግዚአብሔር ሰው ወደ እኔ ሲጠጋ ከጎኔ የጸለየ ሲመጣ የሆነ ዳመና ነጭ ጭስ ጉም የሚመስል መጣና ጋረደኝ። ልክ circle ውስጥ ነው ነቢይ የእግዚአብሔርን ሰው ነቢይ ኤርምያስን በእንትን ውስጥ ነው የሚያየው። በዛ circle ውስጥ ነው ያለው። ልክ ዳመናው እጅግ በጣም ደስ የሚል ዳመና መጥቶ ከበበኝ። ሲከበኝ በሰውነቴ ውስጥ የሆነ በቆዳዬና በስጋዬ መካከል ጥላሸት የመሰለ ማለት ሬንጅ ይሄ መሬት የሚፈሰው ይሄ አስፓልት የሚሰሩበት የተቃጠለ ናፍጣ የሚመስል ከሰውነቴ ውስጥ እየታጠበ ይወጣል። ያንን አያለሁ። ከዛ አስደናቂ ነገር ሆነብኝ። በዛ ቅጽበት ምን ሆነ? ቅድም ሲያስጨንቀኝ የነበረው ሰውነቴ ሰላም አገኘው። ሰላም ሳገኘው የኖ ደስታ ነገር ስሜት ተሰማኝ ውስጤ እጅግ ደስ አለኝ። ገና ጸሎት አልጀመር ልክ መጥቶ ደረቴን ላይ እጁን አድርጎ ሲጸልይ እጄን ቅድም እንደዚህ ይዤ ያለው በቀኝ እጄ ማለት ነው። እሱ የሆነ ከዚህ ከትከሻዬ ከግራ ትከሻዬ ላይ እንደ ቋጥኝ ነገር የሚንከባለል ድምፅ ክሽሽሽ የሚል ድምፅ ደግሞ እንደገና ሰማሁ። አሁን አዲስ miracle ሆነብኝ። ከዛ በኋላ እጄ ሳላቀው እንደዚህ ዘረጋው። ሲዘረጋ ቅድም የነበረው ህመም የነበረው ስቃይ የለም፣ ዳንኩኝ በዛ ሰዓት ማለት በዛ ቅጽበት። ከዛ በኋላ ቀጥሎ በአራተኛው ላይ ምን አደረገ? እያኝ አለ። ፊት ለፊቱን እንደዚህ ሳየው በዘይት እንደዚህ ጸለየልኝ። አንገቴ እንደዚህ አይልም፣ ወደ ጊዜ አይልም፣ ወደፊት አይልም፣ ወደዚህ ቀና ማለት እንደዚህ ማለት አልችልም። እንደ አሁኑ መቀመጥ እንደዚህ መንቀሳቀስ አልችልም። ኮላሩ ይሄ አንገቴ ላይ እንደዚህ ታስሮ ነው ያለው። ከዛ ፊታው አለኝ። በፊት ለመፍታት እንኳን መንካት ራሱ ያመኛል። ከዛ ሲነካው ፊታው አለኝ። ሲፈታ እስኪ አንቀሳቅስ አለ፣ ወደ ግራ ወደ ቀኝ። ነቢይ ኤርምያስ እያኝ አለ። አይኑ ውስጥ አየሁት። ከዛ ሲያውስ በዚህ ሲጸልይልኝ አንገቴን አንቀሳቅስ አለኝ። ወደ ግራም ወደ ቀኝም አንቀሳቀስኩ። ቅድም የነበረው ህመም ጠፋ። ፍታው አለኝ። ፈታው። ከዛ ወደፊት ወደ ኋላ ስል ጠፋ። ከዛ በኋላ ያን ሁሉ miracle እግዚአብሔር በደቂቃ መከራዬን አስረሳኝ። ሙሉ በሙሉ ተፈወስኩ። እጆቼም ተንቀሳቀሱ፣ አንገቶቼም ተንቀሳቀሱ። ከዛ የሚናገረው ቃል ሁሉ ጠፋኝ። ይሄ ልጅ ቋንቋ ሐኪም አለኝ። ኦሮምኛውም አማርኛውም እንግሊዘኛውም ጠፋብኝ። ሶስቱን ግን ይችላለሁ። በዛን ሰዓት ግን ከአቅሜ ከአእምሮ በላይ ስለነበረ ምንም መናገር አልቻልኩም። ክብር ለእግዚአብሔር ይሁን። ከዛ በኋላ የተሰማኝ ምንድነው? እግዚአብሔር አዲስ ነገር miracle ነገር ማድረግ እንደሚችል በዚህ ተረዳው። እግዚአብሔር ይመስገን። ከዛ ውስጥ እግዚአብሔር ምንድነው ኢዮብ ምዕራፍ 42 ላይ እንዲህ ይላል። ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ የሚከለከል ዘንድ እንደማይቻል አወቅኩ አለ። ቁጥር 5 ላይ ደግሞ ማስማትስ በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አየች አለ። እግዚአብሔር ተአምራቱን በሕይወቴ አሳየኝ። እኔ በእውነት ነው የምላችሁ ተስፋዬ የጨለመ ትናንት ስራ የነበረ ሽባ የሆንኩበት በቃ ከዚህ በኋላ ሰው ይሆናል ብዬ ያልገመትኩት ሰዓት ነበር። በቅጽበት ለ3 ሳምንት ያልተኛሁትን እግዚአብሔር ፈወሰኝ። እግዚአብሔር ስም ብሩክ ይሁን። በዛ ሰዓት እኔ ዛሬ ለሌሎች ወገኖች የምለው እግዚአብሔር ታስሮ ያሉት፣ በተለያየ ችግር ውስጥ ያሉት፣ በተለያየ ቦታ አሁን ሰው ያልደረሰላቸው አሁንም ሰምቶ የሚከታተሉ እኔም Jesus TV ን እከታተል ነበር። እግዚአብሔር እንዲረዳቸውና ወደዚህ መጥቶ እንዲፈወሱ ጋብሳለሁ። ሌላው ነቢይ ኤርምያስ እግዚአብሔር ለዚህ ምድር የሰጠን እግዚአብሔር የተባረከ ይሁን፣ እድሜውና ዘመኑ የተባረከ ይሁን። እንዲሁም ደግሞ በዚህ አካባቢ ያኔ በጣም ያረካኝ አገልጋዮች ወንዶችና ሴቶች የሰማይ አምላክ ይቁምላቸው፣ ይባርካቸው። ምክንያቱም በትህትና የተሞሉ፣ በትዕግስት የተሞሉ፣ ሰፊ የክርስቶስን ልብ የተላበሱ አገልጋዮችን ነው ያየው። እጅግ እኛ እንነጫነጫለን ስለሚያመን ብዙ ነገር ነው። ግን ያንን በትዕግስት እንዴት አድርጎ እንዳስተናገዱን እውነት ነው፣ በእውነት ነው የምናገረው። በእግዚአብሔር ፊት የሰማይ አምላክ ብቻ ይቁምላቸው፣ ይባርካቸው እላለሁ። እግዚአብሔር ስም የተባረከ ይሁን። ስለዚህ እኔ የምለው ወገኖች ይሄንን ያላዩ ይሄንን እድል ያላገኙ መጥቶ በጌታ ፊት እንዲድኑ መዳኑን እንዲያዩ እኔ በራሴ ላይ ያየው ከዛ በኋላ በአንገቴ ላይ የነበረችውን ኮላሬን እዚህ ሰቅዬ ገባው። ከዚህ ሲመለስ በጣም አስደናቂ የሆነ ግን ለ3 ሳምንት ያልተኛሁት እንቅልፍ ገና ታክሲ ኮንትራት ይዤ ሲመጣ ታክሲ ውስጥ ነው እንቅልፍ የያዘኝ። ከዛ ጊዜ ጀምሮ እስከ ዛሬ እግዚአብሔር የተባረከ ይሁን። እጅግ በጣም ሰላም ደህና ነኝ በጣም።
እግዚአብሔር ለዘላለም ይባረክ። ወደዚህ church እንዴት እንደመጣን ስቃዩም እንዴት እንደነበረ እሱ ገልጾታል። አልመለስም። ስሙን ግን ሳይጠቅስ ስላለፈ አድማሱ ተረፈ ይባላል። ጀሞ ነው የምንኖረው። እኔ ማሪቱ አክሽም ይባላሉ። አብረን ነው የምንኖረው። ይህ ስቃይ እሱ እንደገለጸው ይህ በሽታ ጀመረውና በጣም ተሰቃየ። ስፔሻሊስቶቹም ጋር ሄደ። እዚህ የውልሸት special clinic እዛ neurologist ኦች ናቸው የሚሰሩት። እሱ ጋር ሄደ፣ ታየ፣ መድኃኒት ተሰጠው። በደም ስር ነው የሚሰጠው። ጠዋትና ማታ የሚዋጥ መድኃኒት ሁለት አይነት መድኃኒት አለ። ያም ሆኖ ይብስበታል እንጂ ስንሰጠውም ምንም አያስታግሰው። ጭንቁ ስቃዩ በዛ። እጁን እንዲህ ወደ ላይ በዚህኛው ይደግፍና እንዲህ ይይዛል። አይተኛም፣ ምግብ አይበላም።
Even collar ኡ ደግሞ የአንገት collar ኡ ታስሮለት ራሱ እንዲች ታስሮለት ቪዲዮ ላይ እንግዲህ ይታያል። ምግብ እንዴት እናብላው? ማብላት አይቻልም፣ መተኛትም even አይቻልም፣ አያርፍም። ፊቱን መታጠብ፣ እጅ መታጠብ፣ ምንም መጸዳዳት ሁሉ ችግር ነበረ። በጣም ስቃይ ነበረ። አብረን እንሰቃይ ነበርና ከአቅሜ በላይ ሲሆን እህቴን ጠርቻት እሷ ትረዳኝ ነበር። እሷም የጤና ባለሙያ ነች። ያም ሆኖ በጣም ከባድ ነበር። አንድ ቦታ እንዲህ ከተነካ እሪ ነው የሚለው። በጣም ነው የሚጮህ። በጣም ህመሙ በጣም የነርቭ ችግር በጣም ኃይለኛ ነገር ስለሆነ በጣም ነው ከጭንቅላቱ እስከ ጥፍሩ ነው የሚያመውና ይሰቃይ ነበረ። እና እንደሚታዩት ቁመቱም እንዲህ ግዝፍ ያለ ሰው ነውና ምንም ቀና ማድረግ ማስተኛት ምንም በጣም ከባድ ነገር ነው የደረሰበት። በጣም ይህንን feel ያደርጋል እና እንሰቃይ ነበር። ስቃዩ በጣም ከፍተኛ ስለነበረ መድኃኒቱም ስላላስቻለው ወደዚህ ወደ ጸሎት ቦታ ወደ ነቢይ ኤርሚያስ ወደሚጸልይበት ወደ መንግስቱ ወንጌል ቤተክርስቲያን ዓለም አቀፍ ቤተክርስቲያን እንሂድ አልኩት። እሺ ያለኝ። ታክሲ ኮንትራት ይዘን ጠዋት ተነስተን መጣን። ቁጥር ይዘን እሱ እንደተናገረው ቁጥር ደረሰን። ስንመጣ እዛ አካባቢ ነው ተቀመጥነው ፀሐይ ላይ። ጃንጥላም ብንይዝለት ምንም ብንል ምንም በቃ እየባሰበት መጣ። ጭራሽ ወደዚህ ግቢ ስንመጣ ደግሞ እየባሰበት ነው የመጣ። ጭራሽ በቃ ምንም እንትን ይላል። በጣም ነው በቃ የነርቭ ችግሩ ህመሙ የባሰበትና አያስታግሰው እና ልቤን ይላል። ውሃ ስናጠጣው እንትን ይላል። ልብ ትርታው በጣም ይጨምራል እና የ pain ኡ shock አላስቀምጣለሁ እና even እኛ ብቻን ቅድሚያ ተሰጥቶት ሁሉ ቢጸለይለት የሚል ነገር ነበረን። ግን ተራው የእግዚአብሔር ሰው መጥቶ መጸለይ ሲጀምር ተራው እየቀረበ እየቀረበ ሲሆን ሲደርስ ጊዜ ወደ 10 ሰዓት ላይ ጌታ ደረሰለት እና በጣም ስቃይ ነበረ፣ መግለጽ የማልችል ስቃይ ነበር። እና ጌታ ሲፈውሰው እሱ እንደነገረው ያንን ሁሉ ተአምራት ውስጥ አልፎ ወዲያው ሲፈወስ እኔ ደስታ መግለጽ አልቻልኩም። ይህን ግቢ ዞሬ እንዴት እንዳለቀስኩኝ ምናልባት ቪዲዮ ላይ ይታያል። እና በጣም ድምፄን አውጥቼ ነው ሃሌሉያ እያልኩኝ ስጾኛ ሳለቅስ ጌታን ሳከብር የነበረው። እሱም ሲንቀሳቀስ እውነት አልመሰለኝም እና እጁን እንዲህ paralyzed ነው የነበረውን እጁን እንዲህ ዘርጋ እጠፍ ዘርጋ እጠፍ እያልኩት እኔ ራሴ exercise ሲያስደርገው እንዲህ ደግሞ በሁሉም አቅጣጫ አንገቱን ዙር እያልኩት አንቀሳቅሰውና check ማድረግ ጀመርኩኝ እኔ ራሴ ማለት ነው። ብዙ ማርዘም ስላልፈለግኩኝ ብዙ ነገሩን እሱ ተናግሯል እና ጌታ በቅጽበት ደረሰልን እና ደስታዬ ከሁሉም በላይ ነው። ማንም እንዲያደርስልን ማንም ዘመድ፣ ማንም የሕክምና ሰው፣ ማንም ወዳጅ እንዲህ በቅጽበት አይደርስም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በቅጽበት ደረሰልን ጌታ። ምንም መግለጽ የማልችለውን ነገር ነው ያየሁት። የእግዚአብሔር ኃይል ተገለጠልን። እግዚአብሔር ለዘላለም ስሙ ይባረክ። በዚህ በባሪያው በኩል ትልቅ ነገር እየተሰራ ነው። እግዚአብሔር ይመስገን።
ምናልባት መረጃውን አሁን ይዤ አላመጣውም። በሲዲ አለ። የተንሸራተቱ ዲስኮች በግልጽ ይታያሉ። ሶፍትዌሩ በኮምፒውተር ቢኖር ኖሮ በግልጽ ይታያል። ምክንያቱም ከ neurologist ኦቹ የተሰጠኝ ከ specialist diagnose ኡ በ diagnose በ medical terminology radiculopathy ነው የሚባለው እና ያ አለ፣ ቪዲዮም አለ፣ evidence ኡም አለ። ጌታ ግን ከዛ ሁሉ አዳነኝ፣ ከሽባነት አዳነኝ። ዛሬ ሁሉ እንደፈለግኩ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደፈለግኩ እንደዚህ ያደረግኩ፣ አንገቴንም እንደፈለግኩ እንደፈለግኩ ይላለሁ። እግዚአብሔር የተባረከ ይሁን። ይሄን ነው የምለው።
ያን ቀን በጣም ነው የጠቆረው። ሰውነቱ ሁሉ እሱን አይመስልም። በቃ ሌላ ሰው ነው የሚመስለውና ወዲያው እንደተፈወሰ ነው መልኩ ራሱ የተቀየረው። ወዲያው ደም ግባቱ ምኑ ሁሉ የተፈወሰው እና ከዛ በኋላ እንደ ሰው በቃ መዝለል፣ እንደ ሰው መተኛት፣ እንደ ሰው መብላት እንደፈለገ ሄዶ ቤት ገባና የሆኑ document ኦቹን በእጆቹ ሲያንቀሳቅስ እኔ ለታምር ቀርጸን ያስቀመጥነው ነገር አለ። ከዛ ወዲህ ምንም ችግር የለበትም። ብዙ ሰዎችም መጥተው ጎብኝተውታል። እና ምንድን ነው የተደረገልህ ሲመሰክር ለሰዎች ከአእምሯችን በላይ የሆነውን በቃ አእምሯቸው ላይ ትልቅ ጥያቄን ፈጥሯል። እና በዛ መካከል ነው ያለነው። እግዚአብሔር በእኛ ላይ ተገልጦ ስልጣኑን ተጠቅሞ ኃያልነቱን በእኛ ተጠቅሞ ስለገለጠ እግዚአብሔርን በጣም አመስግነናል።
ወደዛ፣ ወደ እኔ ፍታው።
አሜን አሜን።